እዚች ጋር በቪዲዮ የምትመለከቷት ሴት ለአመታት ይህንን የምታዩትን አሳ ነባሪ ለአመታት ስትቀልበው ነበረ፣ ስታበላው ነበረ፣ ስታጠጣው ነበረ። ልክ ከመሬት ስር ይጫወቱ ነበረ። ስትዋኝ ውስጥ ስትሰምጥ ያስወጣት ነበረ። በጣም ዋናን ከዚህ አሳ ጋር፣ ከዚህ አሳ ነባሪ ጋር ውሃ ውስጥ እንዴት መኖር እንዳለባት ተምራለች፣ ለአመታቶች ማለት ነው። እና ስትቀልበው ነበረ። ከሌሎች አሳ ነባሪዎች ለየት ብሎ እንዲኖር ውብ አድርጋ በምትመለከቱት መልኩ እንዲኖር አድርጋው ነበረ። ነገር ግን በመጨረሻ በምትመለከቱት መልኩ ራሱ ያበላችሁ ያጠጣችሁ አሳ ነባሪ ከነ ህይወቷ ውጧታል ማለት ነው፣ በምትመለከቱት መልኩ። እሺ፣ አንዳንድ ሰዎች እንዲነሱ ምክንያት የሆንናቸው ሰዎች፣ እንባቸው እንዳይፈስ እንባቸውን የጠረግንላቸው ሰዎች፣ ከጎናቸው የቆምንላቸው ሰዎች፣ የደገፍናቸው ሰዎች ከጀርባ ሆነው የሚወጉን፣ ይሄ ምሳሌ ሊሆናችሁ ይገባል። ከጀርባ ሆነው የሚወጉን እነሱ ራሳቸው ናቸው። የሞታችን መጨረሻ፣ መጥፊያችንን መጨረሻ የሚሆኑት የደገፍናቸው ሰዎች ናቸው። የበላነውን ያበላናቸው ሰዎች፣ የጠጣነውን ያጠጣናቸው ሰዎች፣ ያመንናቸው ሰዎች፣ አምነን የቀረብናቸው ሰዎች በመጨረሻ መጥፊያችን የሚሆኑት እነሱ ናቸው። አያችሁ፣ ለዚህ በጣም የሚጠላችሁን ሳይሆን በጣም የሚወዳችሁን ሰው ተጠንቀቁት።
ይህ ግዙፍ ፍጥረት ወደ እናንተ በፍጥነት እየቀዘፈ ቢመጣ ምን ያህል ትደነግጣላችሁ? ይህ የዓለማችን ግዙፉ ፍጥረት ሰማያዊ ዓሣ ነባሪ ነው። በባህር ዝቅተኛው ክፍል የሚኖረው ይህ አስገራሚ እንስሳ 2 ቶን አካባቢ የሚመዝን ክብደትና 33 ሜትር የሚረዝም ቁመት አለው። ይህ ማለት ይህ ዓሣ ነባሪ ከ130 የቤተሰብ size መኪኖች ጋር እኩል ይሆናል ማለት ነው። ይህ ግዙፍ ፍጥረት በቀን ውስጥ ከፍተኛ የተባለ ምግብ የሚመገብ ሲሆን፣ ያደጉ ሰማያዊ ዓሣ ነባሪዎች በቀን እስከ 3 ሚሊዮን ትናንሽ ዓሣዎችንና ሌሎች የባህር ፍጥረቶችን ይመገባሉ።